እኔ ኤፍሬም ጌታቸው እባላለሁ። የተወለድኩት ያደግኩት ሀረር ነው። Father እዚህ አዲስ አበባ ስለሆነ ወደዚህ መጥቼ ነው የምኖረው እና ከማፊ ጋር ከተዋወቅን almost ወደ 4 አመት ይሆነናል። ግን ያው ሰውና ሰው ይጋጫና ፌስቡክ ላይ ነው የተዋወቅነው እና ከዛ ተገናኘን። ከዛም በኋላ ነገሮችን እንትን ስንል የተግባባና እንትን የሆነ አብረን ቀጠልን እና ትንሽ ተጋጭተናል። የተጋጨንበት ምክንያት እኔ እዛ ያለው እንትን ብያን ነበረ፣ ቀጠሮ መቼ እንደምንገናኝ እንትን ስላት አርብ ነው የሚመቸኝ አለች። Okay፣ አርብ ከተመቸሽ አልኳትና እኔ አርብን አመቻችቼ መጣሁ ወደዚህ ማለት ነው። ስመጣ ስልኳ ቀኑ ሙሉ ዝግ ሆነብኝ እና በጣም ተናደድኩ። Emotional በጣም ሆንኩ። ማለት ታውቃለች ባሌ ትንሽ ነገር እንደ በጣም ያናደኛል፣ ግን ትንሽ ቆይቼ እረሳዋለሁ እና በቃ ተናደድኩና የእህቷ ልጅ አለች፣ ለእሷ ደወልኩና እኔ ጋ እቃ ነበራት፣ በቃ እቃዋን ልሰጥልሽ ነው ብዬ ሰጠኋት። በሁለተኛው ቀን ቅዳሜ ዕለት ማለት ነው። ከዛም በኋላ በቃ ማለት እኔ ለእሷ፣ እሷ ለእኔ፣ እኔ ለእሷ፣ ማለት ሁለታችንም እንተዋወቃለን ውስጣችን ማለት ነው። 4 አመት ሙሉ እኔና እሷ ምንም ነገር class ይዘን እንኳን ምንም አላደረግንም እና ብዙም እንደሌላች እና በቃ የዛን ቀን በጣም emotional ሆንኩና ተናገርኳት። ከዛም በኋላ እቃዋን ሰጠኋት። አሁን ሳስበው እኔም ከሀገር ለመውጣት ብዬ ነበር ያነሳስበው፣ ግን በቃ ምንም አልቻልኩም። ከሷ ተለይቶ ምንም ማለት
በጣም መቅረቷ አሁን ለዚህ የደርሱ ጉዳይ ነበር። በወቅቱ ማለት ምንድን ነው ስሜት
ማለት አስበው ከሀረር እዚህ መምጣት ማለት 500 ምናምን ኪሎ ሜትር ነው። ቤት 40 እንትን ብዬ ነው በሁለተኛው ቀን ነው የመጣሁት። አንድም ወንድሜ ነበርና እንትን መኪና ይዘን ነበር ከዚህ የሄድነው እና ጠብቀኝ ሲለኝ አይ እኔ የምሄድበት ጉዳይ አለብኝ፣ ያንን ሁላ ጥዬ የመጣሁበት ትራንስፖርት ማለት ነው። ስለዚህ በጣም በሰዓት በጣም ብዙ ነገር አናደደኝ። ከዛም በኋላ ያን ነገር አደረኩ ማለት ነው። ምንም ነገር አስጠልቶኛል በጣም። ማለት ከሀገር ለመውጣት ነበር የወሰንኩት ማለት ነው። ግን አልቻልኩም። ማለት ጥዬ ለመሄድ ከዚህ በፊትም ለእሷ ብዬ ማለት ከአሜሪካን ቀርቻለሁ። ማለት ልሄድ ብዬ እሷን ጥዬ ለመሄድ ነገሮች እዛ ምን እንደሚያጋጥሙኝ አላውቅም። ለእሷ ብዬ ቀርቻለሁ። ይህንም እሷ ታውቃለች። አዎ በቃ ለእሷ ብዬ ያላደረኩት ነገር emotional ሆኜ ያደረኳቸው ነገሮች ስለሆኑ እህቷ ከኔ ጋር በጣም ትግባባለች እና ለእሷ እሷን ሳያወሯት እያለ ስጠይቃት ዝም በይኝ ብላ እንትን አለቻት፣ አትጠይቅኝ አለቻት። ማለት እሷም እንደምትናደድ ማለት በተለይ እኔ ደግሞ አጥፍቼ ይቅርታ ብላኛለች። ቢያንስ ብዙ ጊዜ አንድ ጥፋት አጥፍቼ ይቅርታ ብላኛለች። ስለዚህ በቃ እኔ ማለት የዛን ሰዓት መምጣቴን ብቻ ነው እንትን ያሰብኩት እና በጣም በጊዜው በጣም ነው የተናደድኩት የነበረው እና ያን ነገር እቃዋን ለእህትየዋ ሰጠሁላትና እኔ ወደ process ኤ ነበር ሊሄድ የነበረው ግን አልቻልኩም። ያን ነገር ማለት ደፍሮ ማድረግ አቃተኝ። ጥዬ መሄዱ ከበደኝ። Almost አሁን next year ልንጋባ ራሱ እንትን ብለን ነበር። አሁን እሷ ታላልቆቿን እንድታገባ ቅድሚያ ልሰጥ ነበረ። ማለት እነሱ ገና ስለሚዘገዩ እኔና እሷ የሚቀጥለው አመት ልንጋባ ምናምን ወስነን ሁሉ ነገር almost እኔ እቃ የተወሰነ እንኳን ሁለት እቃ አንድ እቃ እንኳን ገዝቻለሁ። አሁን እሷን አማክሬ እና እዚህ ድረስ የደረሰ ደረጃ ነበረ። ማፊ በጣም ነው የምወድሽ። ማለት ያላንቺ ምንም እንዳልሆንኩ ታውቂያለሽ። ብዙ ነገሮችን ተቻችለን እዚህ እንደደረስን ታውቂያለሽ። ከአንቺ ተለይቶ መኖር በጣም በጣም ነው የከበደኝ ታውቂያለሽ። ከአንቺ ተለይቼ መሄድ እንኳን እስከ መድረስ ያቃተኝ ልጅ ስለሆንኩ አሁን በዛን ሰዓት በጣም emotional ስሆን ያን ነገር ስላደረግኩ በጣም ይቅር በይኝ። ካላንቺ መኖር ምንም አልችልም። በጣም ማለት ነው።
ጤና ይስጥልኝ።
አብሮ ይስጥልኝ።
እንዴት አመሸሽ ማፊ? ሰላም ነው?
እግዚአብሔር ይመስገን።
ኤፍሬም ጋር ግንኙነታችሁ ወይም የፍቅር ቆይታችሁ በተወሰነ ትንሽ እንከን እንደገጠመው ነግሮኝ ነበርና ምናልባት እሱ እዚህ ሬዲዮ ጣቢያ ድረስ መጥቶ እንግዲህ የተሰማውን ነገር አጫውቶናል። በጣም እንደተጎዳ፣ ከአንቺ ጋር ከተለያያችሁ በኋላ ጥሩ ስሜት ውስጥ እንዳልሆነ፣ ጥፋቱም እንደ ጥፋት ሆኖ በቃ አሁን ግን ይቅርታ ጠይቂያት ያለውን ነገር ተቀብዬ አብሬያት መቀጠል ፈልጋለሁ፣ በጣም እየተጎዳው ነው ብሏልና ከዛ ጋር አገናኝቼ አንዳንድ ሀሳቦችን ላውራሽ ነው የደወልኩት ማፊ።
እሺ።
አንዳንዴ ችግሮች ያጋጥማሉና እኛ የምናምነው አለመጣላት ሌላ ነገር ነው፣ ወይንም አለመጋጨት በራሱ ፍቅር ውስጥ ካለ ሁሌም መጋጨት ሊኖር ይችላል።
ትልቁ ነገር ግን ግጭቶችን ወደ አንድ አምጥቶ ያሉትን ነገሮች አቻችሎ መቀጠሉ ይመስለኛልና።
እኔ አሁን እሻት እንደዚህ ነው ማለት አልችልም። እንደዚህ ነው ብዬ ለአንተ መንገር አልችልም። እኔ እነሱ እኮ ብዙ የከፋ እንትን አይደለም፣ ግጭት አይደለም። ግን በቃ አለ አይደል አንዳንዴ እናንተም ጋር የሚወስድ አልነበረም ማለት እኛ ፈታው ነበር። ችግር የለውም ለማውራት ያው።
በፍቅር ውስጥ ነበራችሁ፣ ደስ የሚሉ ወደ 4 የሚጠጉ አመታትን አብራችሁ ቀጣይ አመትም ትዳር ለመመስረት ሁሉ እያሰባችሁ ያላችሁ ልጆች ናችሁና ይህንን ፍቅራችሁን መታደግ የለባችሁም ብለሽ ታስቢያለሽ? ንፋስ ማስገባት ክፍተት መስጠቱ ጥሩ ነው።
እንደሱ ጥሩ አልነበረም። ረጅም አመት ነው የቆየነው ምናምን፣ ግን በቃ ነገሮች የሚስተካከሉ አልመሰለኝም። በቃ ሁሉ ነገር እየተደጋገመ እየተደጋገመ ሰው ደግሞ ያው ተፈጥሮ ትንሽ እንትን ነው እና ብዙ ነገር ሲደጋገም ከዚህ ነገር ራሴን ባወጣ ይሻላል በማለት ነው እንጂ።
አሁን ላይ የተጋጫችሁበት የበፊቶቹን አላውቅም፣ ግን እሱ እንደነገረኝ አሁን የተጋጫችሁበት ምክንያት ይህን ያለ ለዚህም የሚያበቃ እንዳልሆነ ነው የነገረኝ።
እኔ እኮ አሁን አንተ አሁን በተጋጨንበት በእሷ እሱ ምንም ተቃውሞ የለኝም። እሱ ቀላል ነገር ነበር፣ ግን ከዛ በፊት የነበረው ነገር በጣም ያስጠላ ነው። እሱ ምናልባት አልነገረንም ይሆናል። እዛ እነሱ ነገሮች ናቸው በቃ አብሮ ላለመሆን ያስወሰነኝም እሱ ነው እንጂ አሁኑ ለተጋጨ ነው እንትን አይደለም።
ስለዚህ አሁን ኤፍሬምን የመጣራት ወይንም ከሱ ለመራቅ ሳይሆን ምናልባት ነገሮችን ቆም ብሎ ለማሰብ ነው ይሄንን ጊዜ ወሰድሽው።
አዎ፣ ከራስም ጋር ለመነጋገር።
ይቅር ተበለኝ ብሏል። እስቲ እባክሽ እንደው ሊሰማሽ ስለሚችል የሆነ ነገር ብትዩ ደስ ይለኛል።
እኔ አሁን ምን እንደምልም አላውቅም። ድንገት ስለሆነ የተደወለው፣ ስለዚህ ችግር የለውም። እኛ እንነጋገራለን፣ ችግራችንን እንፈታለን። ችግር የለውም።
Thank you፣ በጣም ነው የማመሰግነው። ያለውን ቁርጠኝነት ያስረዳል ብዬ አስባለሁ። እዚህ ሬዲዮ ጣቢያ ድረስ ይህንን ነገር ይዞት መጥቶ ከበደኝ፣ አመመኝ፣ በጣም ተጎዳ ብሎ ሲመጣ ላንቺም ትልቅ ትርጉም ይሰጥሻል ብዬ አስባለሁ እና በእርግጠኝነት እደውልና ነገም ሊሆን ይችላል ተነገ ወዲያም ይህንን ችግር ፈታችሁ ጥሩ የሚባል የፍቅር ግንኙነታችሁን የድሮ ፍቅራችሁን ስትመልሱ አዲስ ነገር ታወሪኛለሽ ብዬ አስባለሁ። በጣም ነው የማመሰግነው ማፊ።
እሺ፣ አመሰግናለሁ።
ቀደም ሲል እንግዲህ በእርቅ ቆይታችን ማለት ነው ኤፍሬም በአንድ አጋጣሚ ላይ ተፈጠረ ባለው አጋጣሚ ማለት ነው ከፍቅረኛው ጋር ተጣልቶ በተወሰነ ጥሩ ስሜት ውስጥ እንዳልነበረ አጋርቶን ነበር። ከዛም በኋላ ደግሞ የእሷን ምላሽ አስደምጠናል። እስቲ የእሷን ምላሽ ከሰማ በኋላ ደግሞ የተሰማውን ነገር በተወሰነ የምንሰማ ይሆናል። እንዴት አመሸ ኤፍሬም?
እግዚአብሔር ይመስገን። እንዴት አደርክ?
እስቲ ትንሽ ትንሽ ድምፅህን ከፍ አድርግልን።
እሺ፣ አሁን
ድምጽ ተለወጠ። መጀመሪያ እሷን ከማውራታችን በፊትና አሁን ላይ።
በጣም በጣም።
ለማንኛውም ተስፋ የሚሰጥ ነገር ነግራናለች። ደስ የሚልም ነገር ይመስለኛል ላንተም። ከዛ በፊት ግን እንደው አድማጮች እንዲሰሙት በተወሰነ ቀደም ሲል ያቀረብነው ነገር ነበር። ከዛ በተጨማሪ ግን እስቲ ይሄ እሷን ባጣህበት ሰዓት የነበረህን ስሜት እስቲ በተወሰነ አጋራን።
በጣም አሁን ራሱ ማለት ከምን መጠን አሁን ራሱ በረንዳ ላይ ማለት እንቅልፍ 7 8 ሰዓት እንቅልፍ ራሱ ማለት በ father ም ሞት ነበር፣ የእሷ ነገር ነበር እንዳለ በቃ damage የሚያደርግ ማለት ከቀልቤም አይደለም ማለት ለእኔ ከምን ማለት በጣም ብዙ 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 ገበናዎች ይሸፍናል ለእኔ ማለት ነው። እኔ በጣም ተናዳጅ ነኝ። እሷ ግን እየሳቀች ነበር ስምታለፍ ማለት በጣም ረጅም ጊዜ ነው አብረን የቆየነው ማለት ከራሴ በላይ ወዳታለሁ። ግን የሆነ ሰው የሚታወቀው ከጎን ሲርቅህና ወይ ሲሞት እና በቃ በዛ ነው የሆነ ሰዓት በዚህ ሰዓት ውስጥ ግን በቃ ራሴን ጠላሁት በጣም ማለት ነው። እና በጣም በጣም ከባድ ጊዜ ያሳለፍኩት።
አዎ፣ በአካልም ከኔ ጋርም ተገናኝተን ነበር እና እንዲሁ የነበርክበትን ሁኔታም እንዲሁ ለመመልከት ችዬ ነበር። እኔም ምስክርነትን እሰጣለሁ። ለማንኛውም እሷም አክብራን ነው ሀሳቧንም ያለውንም ነገር ያጋራችን። በዚህ አጋጣሚም ደግመን ማመስገን እንወዳለን።
በጣም
እንደው አዎ እንደ መቋጫ የምናደርገውና እስቲ እሷም እየሰማች ስለሆነ በተጨማሪነት ይህንን ምላሽ በመስማትህ አሁን ደግሞ ውስጥ የተፈጠረውን ነገር ንገራት እስቲ።
በጣም ነው በጣም በጣም አሁንና በቃ ይህን ነገር ስሰማው ማለት የሆነ በቃ ግብት ሸክም ነው ከላይ ላይ ነው እና በጣም ወድሻለሁ ማለት በቃ ዘላለም ይላል ለመኖር ነው የምፈልገው። ስለዚህ ይቅርታ ስላደረግን በጣም አመሰግናለሁ።
እሺ።
ለእኔ በጣም ትልቅ ነገር ነው።
እሺ።
እናንተም በጣም አመሰግናለሁ።
እኛም እናመሰግናለን ኤፊ። ያው ቀጣይ እንግዲህ የቀጣዩ ዓመት የጋብቻችሁ ጊዜ እንደሆነ ነግረህን ነበረ። ያ ያቀዳችሁትም ነገር ይሳካል ብለን እናስባለን ከእግዚአብሔር ጋር። ያ ጊዜም ተሳክቶ ደግሞ እዛው ሰርጋችሁ ላይ ጠርታችሁን አይደል?
አንድ ነገር መናገር እችላለሁ?
እሺ፣ ደስ ይለናል።
ማለት በቃ የፍቅር ቀጠሮ ማለት በቃ ማለት ሰው የተጋጨ እንኳን የሚያስታርቁ ናቸው። በጣም ላመሰግናችሁ።
እሺ፣ thank you። እሺ፣ ግን ሰርጉን ላለመጥራት የፈለክ ነው ይመስለኝ ኤፍሬም። ምንድን ነው?
አይ ኧረ ችግር የለውም።
እሺ፣ thank you፣ በጣም ነው የማመሰግነው ኤፍሬም። መልካም ምሽት። እሺ፣ ቻው። አሜን አሜን። ያው አድማጮቻችን፣ ቀደም ሲል እንግዲህ የኤፍሬምን አሁን ላይ ያለበትን ስሜት አድምጠናል። ምናልባት ጥሩ የሚባል ሁኔታዎች ውስጥ አልነበረም። አንዳንዴ እንደዚህ ለረጅም ጊዜ የገነባናቸው ፍቅሮች ምናልባት አጥጋቢ ባልሆነ ምክንያት ሊሆን ይችላል። በተለያዩ ምክንያቶችም ያልሆነ ቦታ ላይ ሲወድቁብን የብዙዎቻችን ልብ ይጎዳል። እሱም እንደነገረን ማለት ነው ውጪ ድረስ በተለያዩ የስራ አጋጣሚዎች የሚሄድባቸው ሁኔታዎች ነበሩት፣ አስገዳጅ የሆኑ አጋጣሚዎች ማለት ነው። እነዛን ሁሉ እንግዲህ ትቶ የነበረበት ሁኔታ ጥሩ አልነበረም። የፍቅር ቀጠሮ ፕሮግራም ድረስ መጥቶ ደግሞ ይህንን ነገር ለእኛም እምነቱን ሰጥቶን ማለት ነው ይህንን ነገር በመመልከታችን በጣም ደስ ብሎናል። ቀደም ሲል እንግዲህ የአንድ የፍቅር ቀጠሮ አድማጫችን ምናልባት በፍቅር መሀል ባጋጠመው እንከን ማለት ነው ከጓደኛዬ ጋር ተጣልቼ ጥሩ ስሜት ውስጥ አይደለሁም፣ ወደ ባህር ማዶ የነበረኝንም ጉዞ በዚህ መነሻነት ሰርዣለሁ ሲል እንግዲህ ያጋራንን ጉዳይ እንዲሁ ከመስማት ባለፈ ጓደኛው ጋር ደውለን የነበረውን ቆይታ ነው ወደ እናንተ ያደረስነው። ብዙዎች አድማጮችም በዚህም ላይ ሀሳባቸውን እየሰጡን ይገኛሉ። በነገራችን ላይ ልናደንቃት እንዲሁም ደግሞ በዚህ አጋጣሚ እንግዲህ ለትብብሯ መልካምነታችንን ወይንም ሀሳባችንን መግለጽ እንወዳለን። ጥሩ የሚባል የፍቅር ህይወትም በቀጣይ እንዲሁ የሚያሳልፉበትን አጋጣሚ ከፈጠሩ እንዲሁ ለአድማጮቻችን እሱንም የምናነሳ ነው የሚሆነው። ለማንኛውም ግን እሱ ወይንም የእርቁን ጉዳይ እዚህ ድረስ መጥቶ ያጋራንን አድማጭ መልሰን ስልክ መስመራችን ላይ አስገብተን ምናልባት የተወሰኑ ነገሮች በቅርበት ያለውን ነገርም ስላወራሁት ጥሩ የሚባል ስሜት ላይ ስላልነበረ ምናልባት ይህንን መልእክት ሲሰማ ወይንም እሷ የተናገረችውን ነገር ሲያደምጥ የተሰማውን ነገር በተወሰነ ወደ እናንተ የምናደርስ ይሆናል። አሁንም 8605 ላይ የሚሰማችሁን ሁሉ ልታጋሩን ትችላላችሁ። አብራችሁን ስለሆናችሁ ከልብ ነው የምናመሰግነው። በርካታ ጉዳዮችን እንመለከታለን። የፍቅር ታሪክን ወደ እናንተ አደረስን። ብዙ ሊያነጋግርና ሊያስተምር የሚችል ጉዳይ በውስጡ ያዘለ ይመስለኛል። በብዛት እንግዲህ እንደዚህ አይነት አሉባልታዎች ወይንም ደግሞ ተጨባጭ የምንላቸውን ነገሮች በእጃችን ሳንይዝ በሰማናቸው ነገሮች ብቻ በመነሻነት ለበርካታ ዓመታት የገነባነውን ፍቅር ስናፈርስ ብዙዎቻችን እንታያለንና ያንንም ነገር በተወሰነ ሊያስተምር የሚችል የፍቅር ታሪክ ያደመጥን ይመስለኛል። ምን ያህሎቻችንን ወደ አለመግባባቶች ከመምጣታችን በፊት ባለመግባባታችን ላይ መግባባትን የምንፈጥረው ወይንም ደግሞ ብዙ ነገሮች ላያግባቡን ይችላሉ። እነዛ ነገሮች ላይ ፊት ለፊት ለመነጋገር ጊዜ ወስዶ ለማውራት ምን ምን ያህል የከፈልናቸው መስዋዕትነቶች አሉ። እንደዚህ አይነት አጋጣሚዎችን ሁላችንም ብናስብ መልካም ነው ብዬ አስባለሁ። አንዳንዴ ፍቅር ሲባል ከስሜት ጋር የሚገናኝ ነገር ነው ያለውና ቶሎ ያንን ስሜት ጥሩ ወዳልሆነ ነገር ሲቀየርብን በዛው ያንን ጫፍ ይዞ የመሄድ ነገር፣ የመለያየት ነገር በብዛት ደግሞ ስንመለከተው የተለያየንበት፣ የተጣላንበትን፣ የተራራቅንበትን አጋጣሚዎች ደግሞ ቆም ብለን ስናስብ እውነት ለዚህ ሊዳርገን የሚችል ምክንያት ነው ወይ? ምናልባት ከእርቁ ታሪክም ይህንን ነገር መማር የምንችል ይመስለኛል። በተቀጠረችበት ቦታ ቀረች ወይንም ደግሞ ዘገየች በሚል መነሻነት ነው እንግዲህ እዛ ደረጃ ላይ የደረሱት። እንደዚህ አይነት ነገሮች ደግሞ ከትዕግስት ማጣት ወደ እንደዚህ አይነት ነገሮች እያመጡንም ስለሚገኙ እስቲ እባካችሁን ነገሮችን በስሜታዊነት ከማድረግ ባለፈ ቁጭ ብሎ ተነጋግሮ ምናልባት ከአቅም በላይ መፍትሄ ሊገኝለት እንኳን ካልቻለ በሰላማዊ መንገድ መለያየት ቢቻል በጣም መልካም ነው እንላለን። አልፎ አልፎ የሚደርሱ ጥቃቶችም የእንደዚህ አይነት ነገሮች መነሻዎች እየሆኑ ስለሆነ ነው። በቅርቡ እንኳን ከ2 ሳምንት በፊት እዚሁ መዲናችን ውስጥ የተፈጠረውን አጋጣሚ እናስታውሳለን። አንዳንዴ በመነጋገር ለመፍታት ወይንም በመነጋገር መግባባት ላይ ለመድረስ ካለመፈለግ ባለፈ በጉልበት ወይንም በኃይል ነገሮችን ለመፍታት በሚካሄድባቸው አጋጣሚዎች የበርካታ ግለሰቦች ሕይወት ሲያልፍ እንሰማለን። ከዛም በተጨማሪ ፍቅር ሲፈርስ፣ ቤተሰብ ሲፈርስ፣ አንዱ ለህይወት ለህልፈተ ሕይወት ሲዳረግም እንሰማለን። የኑሐሚን ታሪክ እንግዲህ ብዙዎቻችን በቅርቡ በመዲናችን አዲስ አበባ ውስጥ የሰማነው አጋጣሚ ይመስለኛል። የቀረበላትን የፍቅር ጥያቄ አልተቀበለችም ተብላ እንግዲህ ሕይወቷ እንዲያልፍ የተደረገች የ17 ዓመት ታዳጊ ናት። እንደዚህ አይነት ነገሮች አሉ። ለማንኛውም ግን መሰራት ያለባቸው ስራዎችን መስራት እንዳለብን በሁላችንም በኩል አምነን መቀበል ያለብን ይመስለኛል። አሁንም ግን ለምትልኩልን ሀሳቦች እናመሰግናለን። 8605 ላይም የሚላኩልንን ነገሮች ሁሉ የምንቀበል ይሆናል ማለት ነው።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።